በአንድ ቀመር ሁሉንም የ active voice ኦች ወደ passive voice ኦች መቀየር ይቻላል? አዎን። እሱን ከምሳሌ ከተግባር ጋር የምናይ ይሆናል። እስከ መጨረሻው አብራችሁን ቆዩ።
መግቢያ ይድረስ ለእናንተ። አጀንዳ ክፍል 1፣ የ active voice እና የ passive voice ልዩነታቸው። ክፍል 2፣ active voice ወደ passive voice ሁሉንም መስሪያ ቀመር ከነአተገባበሩ። ማጠቃለያ። ክፍል 1፣ የ active voice እና የ passive voice ልዩነታቸው። Active voice ባለቤቱን አጉልቶ ለመናገር የምንጠቀመው አረፍተ ነገር ነው። ምሳሌ፣ "He plays football።" ይህ አረፍተ ነገር በዋነኝነት ስለ አድራጊው አሊያም ደግሞ ስለ እሱ ኳስ መጫወት ነው አተኩሮ የሚያወራው። Passive voice፣ ይህ አረፍተ ነገር አይነት በዋነኝነት አተኩሮ የሚያወራው ድርጊቱ ስለተፈጸመበት አካል ነው። ምሳሌ፣ "Football is played by him።" እዚህ ጋር እንደምታዩት ዋነኛው ትኩረት ስለተጫወተው ግለሰብ ሳይሆን ስለተጫወቱበት ነገር አሊያም እዚህ ጋር ስለ ኳሱ ነው። Active voice ወደ passive voice። ከ active ወደ passive voice በምትቀይሩ ጊዜ መጀመሪያ active አረፍተ ነገሩ ላይ ማግኘት የሚኖርባችሁ verb ወይም ደግሞ ግሱ ያለበትን ቦታ ነው። ምክንያቱም ደግሞ ግሱ ያለበት ቦታ ከግሱ በፊት የድርጊቱ ፈጻሚ ወይም ደግሞ subject ነው። ከግሱ ቀጥሎ ደግሞ የሚገኘው ከግሱ ቀጥሎ የሚኖረው የድርጊቱ የተፈጸመበት ወይም ደግሞ object ነው። ይህ ሁሉ እውነት የሚሆነው ግን active አረፍተ ነገሮች ላይ ነው። ምሳሌ፣ "She studied hard for the exam።" ስለዚህ በዚህ አረፍተ ነገር ውስጥ ያሉት ክፍሎች በቅደም ተከተላቸው ባለቤቱ ወይም ደግሞ subject she እሷ፣ ግሱ የድርጊት ቃሉ studied አጥንታለች፣ ድርጊቱ የተፈጸመበት object the exam ተተግቶ የተጠናለት ፈተና። The exam was studied hard for by her። ስለዚህ እዚህ አረፍተ ነገር ውስጥ ያሉት ክፍሎች በቅደም ተከተላቸው ድርጊቱ የተፈጸመበት object፣ ስለዚህ the exam ተተግቶ የተጠናለት ፈተና ማለት ነው። ግሱ የድርጊት ቃሉ ወይም ደግሞ studied ወይም ደግሞ አጥንታለች። ባለቤቱ subject ወይም ደግሞ her ወይም ደግሞ እሷ። በነገራችን ላይ እዚህ ጋር subject ሳይሆን agent ነው መሆን ያለበት። Agent የሚሆንበት ምክንያት ደግሞ ድርጊቱን የፈጸመው አካል እዚህ ጋር ደግሞ እሷ ድርጊት ፈጻሚዋ በመሆኗ ነው ማለት ነው። ስለዚህ ድርጊቱን አድራጊው አካል agent እንለዋለን ማለት ነው። ሌላኛው መተላለፍ የሌለበት ነጥብ ለሁሉም passive voice አረፍተ ነገሮች የምትጠቀሙት የግስ አይነት verb three የምንለውን ነው። Verb three የምንለው ግስ ብዙውን ጊዜ en ወይም ደግሞ ed በስተመጨረሻ ያለው ነው። ምሳሌ፣ verb one ወደ verb three ed በስተመጨረሻ ያላቸው play played፣ watch watched፣ clean cleaned፣ study studied፣ create created፣ sell sold፣ tell told። እነዚህ told እና sold d በስተመጨረሻቸው ያላቸው እንጂ ed በስተመጨረሻቸው ያላቸው አይደሉም። በመቀጠል walk walked፣ talk talked፣ work worked፣ cook cooked፣ look looked፣ book booked፣ need needed። እነዚህ እንዳለ ግሶች ምንድን ናቸው? Ed በስተመጨረሻቸው በመጨመር ብቻ የምትቀይሯቸው ናቸው ማለት ነው። En ወይም ደግሞ ne ወይም ደግሞ n verb three በሚሆነው ጊዜ ያላቸውን ደግሞ በምናይ ጊዜ eat eaten፣ write written፣ do ወይም ደግሞ does ወደ done ይቀየራል። Be ወደ been፣ go ወደ gone፣ begin ወደ begun፣ give given፣ take taken፣ see seen፣ drive driven፣ ride ridden፣ hide hidden፣ speak spoken። ስለዚህ እነዚህ እንዳለ en ወይም ደግሞ ne በስተመጨረሻቸው ያላቸውና አሊያም ደግሞ n በስተመጨረሻቸው ያላቸው ግሶች ናቸው ማለት ነው። ቢሆንም ግን ሁልጊዜም ማለት አይደለም። ለምሳሌ verb one ወደ verb three ሲቀየር drink፣ drank፣ bring፣ brought፣ teach፣ taught፣ think፣ thought፣ buy፣ bought። እነዚህ እንዳለ የምታዩቸው ኤክሴፕሽኖች የምንላቸው ወይም ደግሞ ልዩ የምንላቸው ናቸው ማለት ነው። ልዩ ያልንበት ምክንያት ምንድን ነው? በስተመጨረሻቸው en ወይም ደግሞ ed በመጨመር ብቻ ግሶችን ሁልጊዜም verb three እንደማናረጋቸው ለማሳየት ስለተፈለገ ነው ማለት ነው። እሺ፣ active voice ወደ passive voice በሚቀየር ጊዜ indirect object። Indirect object ማለት በተዘዋዋሪ ድርጊቱ የሚፈጸምበት ማለት ነው። Direct object ማለት በቀጥታ ድርጊቱ የሚፈጸምበት ማለት ነው። Verb ማለት የድርጊት ቃል ወይም ደግሞ ግስ ማለት ነው። Subject ማለት የአረፍተ ነገሩ ባለቤት ማለት ነው፣ ወይም ደግሞ ድርጊት ፈጻሚው ማለት ነው። Indirect object በሚኖራቸው ጊዜ ምሳሌ they ought to collect money for the church። እዚህ አረፍተ ነገር ውስጥ they የአረፍተ ነገሩ ባለቤት ወይም ደግሞ የገንዘቡ ሰብሳቢዎች፣ ought to collect ድርጊቱ ወይም ደግሞ verb መሰብሰብ አለበት። Money የሚሰበሰበው ቀጥታ ድርጊቱ የሚፈጸምበት ወይም ደግሞ direct object፣ church የሚሰበሰብለት ወይም ደግሞ ድርጊቱ በተዘዋዋሪ የሚደረግለት ማለት ነው። ስለዚህ indirect object ማለት ነው። Money ought to be collected by them for the church። እዚህ ጋር money የሚሰበሰበው ወይም ደግሞ ቀጥታ ድርጊቱ የሚፈጸምበት direct object ነው። ለዛ ነው ለአረፍተ ነገሩ መጀመሪያ የመጣው ማለት ነው passive በሚሆን ጊዜ። ስለዚህ ይህ የምታዩት ምንድን ነው ማለት ነው? ወደ passive ስለተቀየረ ነው ማለት ነው። እዚህ ጋር ቀደም ብሎ የተሰጠው አረፍተ ነገር ነው ወደ passive የተቀየረው። ስለዚህ ቀደም ብሎ የተሰጠን አረፍተ ነገር they ought to collect money for the church የሚለውን እዚህ ጋር ምን በማድረግ ቀየርነው ማለት ነው? Money ought to be collected by them for the church ሆነ ማለት ነው። ስለዚህ ይሄ passive ነው፣ ይሄ active ነው ማለት ነው። Okay፣ ይህንን ካለን ought to collect ድርጊቱ ወይም ደግሞ verb መሰብሰብ አለበት የሚለው ነው። Money የሚሰበሰበው ቀጥታ ድርጊቱ የሚፈጸምበት ነው። እንደገና ደግሞ them የአረፍተ ነገሩ ድርጊት ፈጻሚዎች ናቸው ማለት ነው። Okay፣ the church ደግሞ የሚሰበሰብለት ወይም ድርጊቱ በተዘዋዋሪ የሚደረግለት ወይም የሚደረግበት ማለት ነው። Direct object። ክፍል 2፣ active voice ወደ passive voice ሁሉንም መስሪያ ቀመሮች ከነ አተገባበሩ። የ active ቀመር ምንድን ነው? እዚህ ጋር እንደምታዩት subject plus verb plus object ነው። Passive በሚሆን ጊዜ object plus verb to be plus verb three plus by agent ወይም ደግሞ ቀደም ብሎ subject የነበረውን እዚህ ጋር ወደ agent ወይም ደግሞ ድርጊት ፈጻሚው፣ ድርጊቱን ተግባሪው ብላችሁ ሰየማችሁት ማለት ነው። ስለዚህ እዚህ ጋር እያደረጋችሁ ያላችሁት ነገር ለሁሉም active ወደ passive በምትቀይሩ ጊዜ object እና subject ኡን ቦታ ተቀያይራላችሁ ማለት ነው። ስለዚህ subject ወደ መጨረሻ ይሄዳል፣ object ወደ መጀመሪያ ይመጣል፣ ወደ passive በምትቀይሩ ጊዜ ማለት ነው። ስለዚህ እዚህ ጋር ማየት ያለባችሁ ሌላኛው ነገር ደግሞ verb to be ሁሉም passive አረፍተ ነገሮች ውስጥ ይኖራል። ሌላኛው ደግሞ verb three ሁሉም passive አረፍተ ነገሮች ውስጥ ይኖራል። ይህንን ስል ግን verb to be አጠቃቀማችሁ የተለያዩ tense ኦች ላይ የተለያየ verb to be ልትጠቀሙ ትችላላችሁ። የተለያዩ verb to be ዎች አሏችሁ ማለት ነው። ስለዚህ እነሱም verb to be ዎቹ ምን ምን ናቸው? Is፣ am፣ are፣ was፣ were፣ be፣ been እነዚህ እንዳለ የተለያዩ አይነት verb to be ዎች ናቸው ማለት ነው። ግን ሆኖም still ለሁሉም passive አረፍተ ነገር የምትጠቀሙት verb three የምንለውን ነው። Verb three ማለት ደግሞ ከዚህ ቀደም በምሳሌ እንዳሳየኋችሁ ed ወይም en፣ d፣ t የመሳሰሉት በስተመጨረሻ ያለው ግስ ነው ማለት ነው። Okay፣ ከ active ወደ passive ከመቀየራችሁ በፊት ግሱን ካገኛችሁት ሁልጊዜም ከኋላው subject፣ ከግሱ ቀጥሎ ደግሞ object ይኖራል። ስለዚህ እነሱን ቦታ ማቀየር ነው የሚኖርባችሁ ማለት ነው ወደ passive ከመቀየራችሁ በፊት። ምሳሌ he eats banana። ስለዚህ ግሱ ወይም ደግሞ verb ኡ eats ነው። ከሱ በፊት ያለው he የድርጊቱ ፈጻሚ አሊያም subject ኡ ሲሆን ቀጥሎት ያለው banana ደግሞ ድርጊቱ የተፈጸመበት object ነው። Verb one ምንም ያልተለወጠ ግስ ያለምንም አጋዥ ግስ ከሆነ ያለው የምትጠቀሙት is ወይም ደግሞ am ወይም ደግሞ are ነው። ስለዚህ እዚህ ጋር he plays football, football is played by him ሆነ ማለት ነው። ስለዚህ he plays verb one ነበራችሁ። ስለዚህ ምን አደረጋችሁ ማለት ነው? Verb one ኣችሁን verb one ስላላችሁ is ያለውን ግስ ተጠቀማችሁበት ማለት ነው እዚህ ጋር። ስለዚህ is ብላችሁ verb to be ያችሁ የተጠቀማችሁት is ሆነ ማለት ነው። Is ሌላኛው የተጠቀማችሁበት ምክንያት፣ are ያልተጠቀማችሁበት ምክንያት football አንድ በመሆኑ ነው ማለት ነው። ስለዚህ ከግሳችሁ ጀርባ ያለው ሁልጊዜም ተጽዕኖ ይፈጥርባችኋል የምትጠቀሙትን verb to be እንድትመርጡ ማለት ነው። ስለዚህ are ያልተጠቀማችሁበት ምክንያት football አንድ ስለሆነ ነው ማለት ነው። Okay፣ ምሳሌ 2፣ we play football, football is played by us። እዚህ ጋርም እንደምትመለከቱት is የተጠቀማችሁበት ምክንያት፣ are ያልተጠቀማችሁበት ምክንያት verb to be አሁንም እያወራን ያለነው ስለ football ስለሆነ ነው። ስለዚህ football አንድ ስለሆነ ነው ምን የተጠቀማችሁት ማለት ነው? Is የተጠቀማችሁት፣ are ያልተጠቀማችሁት ማለት ነው። Even though we አረፍተ ነገራችሁ መጀመሪያ ላይ ቢኖርም እሱ በነገራችን ላይ እዚህ በስተመጨረሻ ላይ us ሆኗል። ስለዚህ by us። Okay፣ ምሳሌ 3፣ we play with footballs, footballs are played with by us ሆነ ማለት ነው። እዚህ ጋር are የተጠቀማችሁበት ምክንያት we በመኖሩ ሳይሆን አረፍተ ነገር ውስጥ footballs ብዙ በመሆኑ ነው። ስለዚህ footballs ብዙ ስለሆነ እነሱን ወደ አረፍተ ነገሩ መጀመሪያ ላይ በምታመጡ ጊዜ verb to be ያችሁ ምን ሆነ ማለት ነው? Are ሆነ ማለት ነው። ምሳሌ 4፣ he plays with footballs። ስለዚህ footballs are played with by him። ስለዚህ እዚህ ጋር እንደምታዩት are ን የተጠቀማችሁበት ምክንያት subject ኣችሁ he ስለሆነ ሳይሆን፣ him ስለሆነ ሳይሆን፣ ወይም ደግሞ እዚህ ጋር he ስለሆነ ሳይሆን፣ agent ኣችሁ him ስለሆነ ሳይሆን footballs ብዙ በመሆኑ ነው ማለት ነው። ስለዚህ footballs are played with by him። ስለዚህ is ወይም ደግሞ am ወይም ደግሞ are በምትመርጡ ጊዜ በዚህ ጊዜ ማስተዋል ያለባችሁ ነገር object ኣችሁ ብዛቱ ምን ያህል ነው ማለት ነው። ወደ passive በምትቀይሩ ጊዜ object ኣችሁ ከአንድ በላይ ከሆነ ወይም ደግሞ ብዙ ከሆነ በዚህ ጊዜ are ን ትጠቀማላችሁ ማለት ነው። አንድ ከሆነ ወይ is ን ወይም ደግሞ am ን ትጠቀማላችሁ ማለት ነው። Is የሚሆነው ያው አንድ ከሆነ ነው። Am ደግሞ የሚሆነው I ከሆነ እና ከሆነ ብቻ ነው ማለት ነው subject ኣችሁ። እና ሁልጊዜም subject pronoun ኦች ወደ object pronoun ኦች ይቀየራሉ passive አረፍተ ነገራችሁ ላይ። እስካሁን እንዳያችሁት by him፣ by us እያልኩ ነበረ ማለት ነው። ስለዚህ አረፍተ ነገሮቹ መጨረሻ ላይ by ብዬ by us፣ by him እያልኩኝ ነበረ። ይህን እያልኩበት የነበረበት ምክንያት subject pronoun ኦች እና የ object pronoun ኦች ልዩነት፣ subject pronoun ኦች ሁልጊዜም ከግስ በፊት የሚገቡ፣ ከድርጊት ቃሉ በፊት የሚገቡ ተውላጠ ስሞች ሲሆኑ object pronoun ኦች ደግሞ ከግስ ቃሉ ቀጥሎ የሚገቡ pronoun ኦች ናቸው ማለት ነው። ለዚህም ነው object pronoun ኦች ከግስ በፊት ስለሚገቡ ነው የተለያየ የሆኑት ማለት ነው። ያንን ለመለየት እንዲያመች ነው። ስለዚህ he ወደ him ይቀየራል፣ she ወደ her፣ it ወደ it፣ you ያው ወደ you፣ they ወደ them፣ I ወደ me፣ we ደግሞ ወደ us ይቀየራል ማለት ነው ወደ passive በምትቀይሩ ጊዜ። ማስታወሻ፣ የ subject pronouns እና የ object pronouns ዋነኛው የአገባብ ልዩነታቸው subject pronouns የሚገቡት ከግሱ በፊት ሲሆን object pronouns ደግሞ ከግሱ ቀጥሎ መግባታቸው ነው። ምሳሌ፣ he plays football። He ከ plays በፊት መግባቱ subject pronoun ያስብለዋል። Football is played by him። Him ከድርጊቱ በኋላ ነው የመጣው፣ ለዛም object pronoun ነው። Verb two ብዙ ጊዜ ed ወይም d በስተመጨረሻው ያለው፣ ብዙ ጊዜ ማለት ሁል ጊዜ አይደለም፣ ምክንያቱም irregular verb ኦች ስላሉ። ከሆነ ደግሞ ያላችሁ የምትጠቀሙት verb to be was ወይም ደግሞ were ነው። ስለዚህ verb two ካላችሁ Verb two ማለት ብዙ ጊዜ ed ወይም ደግሞ d በስተመጨረሻ ያለው ነው። በዚህ ጊዜ was አሊያም ደግሞ were ን እንደ verb to be ትጠቀማላችሁ ማለት ነው። ምክንያቱ ደግሞ ከዚህ ቀደም ያወራነው ቀመር ምንድን ነው? ሁልጊዜም ወደ passive በምትቀይሩ ጊዜ object ይቀድማል፣ ከዛም verb to be፣ ከዛም verb three፣ ከዛም በኋላ by agent ይኖራችኋል ማለት ነው። ስለዚህ verb to be ትጠቀማላችሁ ካልን ለሁሉም verb three ነው የምትጠቀሙት። ሁሉ ጊዜም object ኡ መጀመሪያ ላይ ታስገባላችሁ፣ agent ኣችሁ መጨረሻ ላይ ታስገባላችሁ ካልን የሁሉም tense ኦች ልዩነት ወደ passive በምትቀይሩ ጊዜ ምን ይሆናል ማለት ነው? Verb to be ያቸው ሊሆናል ማለት ነው። አሁን እያጠናን ያለነውም እሱን ነው ማለት ነው። Okay፣ ስለዚህ he played football፣ played verb two ስለሆነ ወይም ደግሞ verb two played ስላለ ወደ passive ስትቀይሩት verb three ከመጨረሻችሁ በፊት ላለፈ የምትጠቀሙትን verb to be ማለትም was ወይም ደግሞ were ን ትጠቀማላችሁ ማለት ነው። Football was played by him ይሆናል። Was የተጠቀማችሁበት ምክንያት football አንድ በመሆኑ ነው ማለት ነው። ምሳሌ 2፣ we played football፣ football was played by us ወደ passive ሲቀየር ማለት ነው። ስለዚህ እዚህ ጋር was የተጠቀምንበት ምክንያት football አሁንም አንድ በመሆኑ ነው ማለት ነው። በተረፈ verb three ው የ played ራሱ played ነው ማለት ነው። ምሳሌ 3፣ we played with footballs። ከዛ footballs ን ወደ መጀመሪያው ያመጣችሁት፣ ከዛም we ን ደግሞ ወደ object pronoun ቀይራችሁ by ብላችሁ us አደረጋችሁት። ስለዚህ footballs ደግሞ ብዙ በመሆኑ የተነሳ was ን ሳይሆን were ን ተጠቀማችሁ፣ ከዛም verb three ያችሁን አስገባችሁ ማለት ነው። ስለዚህ footballs were played with by us ሆነ ማለት ነው። ምሳሌ 4፣ we played football፣ football was played by us ሆነ ማለት ነው። Football ወደ መጀመሪያ መጣ፣ we ወደ መጨረሻ ሄደ። ስለዚህ by ብሎ us ሆኖ ሄደ ማለት ነው። ምክንያቱም ደግሞ object pronoun ሆነ መጨረሻ ከግሱ ቀጥሎ ስለመጣ፣ ከዛ ደግሞ football አንድ ስለሆነ was ተጠቀማችሁ ማለት ነው እንደ verb to be ያችሁ። ምሳሌ 5፣ we played with footballs፣ footballs were played with by us። Footballs ብዙ በመሆኑ ነው የተጠቀማችሁት verb to be were የሆነው። ከዛ ውጪ ያለው እንደተጠበቀ ነው ማለት ነው። ወደ passive ስትቀይሩ የምትጠቀሙት structure መጨረሻ ላይ ያለውን object ኣችሁን ወደ መጀመሪያ ታመጣላችሁ። ይህን ወደ መጀመሪያ መጣን፣ ይህን ደግሞ ወደ መጨረሻ ወሰድነው። ከዛ በኋላ verb to be ያችሁን ትጠቀማላችሁ ማለት ነው። Okay፣ ምሳሌ 6፣ he played with footballs፣ footballs were played with by him። እዚህ ጋር footballs ብዙ በመሆኑ were ተጠቀማችሁ። ከዛ ውጪ footballs እና he ን ቦታ ቀያየራችሁት። ያ ዋነኛው ነገራችሁ ነው። ስለዚህ ግሱን ታገኛላችሁ። ከግሱ ቀጥሎ ያለው object ኣችሁ ነው። ከግሱ ጀርባ ያለው ደግሞ subject ኣችሁ ነው። ስለዚህ object እና subject ኣችሁን ቦታ ማቀየር ነው የሚሆነው ማለት ነው። ስለዚህ footballs were played with by him ይሆናል ማለት ነው። Active voice ላይ continuous ከሆነ ማለትም ing ግሱ መጨረሻ ላይ ካለ being ለ passive ትጠቀማላችሁ። ምሳሌ 1፣ he is playing football። ስለዚህ እዚህ ጋር ing ያለው ግስ በሚኖራችሁ ጊዜ ነው። ስለዚህ verb one plus ing በሚኖራችሁ ጊዜ አረፍተ ነገራችሁ ውስጥ ያን ጊዜ በ verb to be ው መካከል እና በ verb three ው መካከል ወደ passive በምትቀይሩ ጊዜ being ታስገባላችሁ ነው። ይህ ነው ህጉ። ስለዚህ ምሳሌ 1፣ he is playing football፣ football is being played by him። ምሳሌ 2፣ we are playing football፣ football is ነው የተባለው። ስለዚህ are፣ is እና am ን በመተካካት ትጠቀሟቸዋላችሁ። ምክንያቱም ደግሞ ተመሳሳይ ጊዜን የሚያመላክቱ በመሆናቸው ነው። ተመሳሳይ ጊዜን ቢያመላክቱም ግን የምትጠቀሙበት የስም ወይም ደግሞ የተለዋጠ ስም ብዛት ይወስነዋል። ለዛ ነው football ካላችሁ is የምትሉት ማለት ነው። We ደግሞ ካላችሁ are የምትሉበት ምክንያት ያ ነው። ግን ተመሳሳይ ጊዜን ስለሆነ የሚያመላክቱት አሁንም ቢሆን በመተካካት ልትጠቀሟቸው ትችላላችሁ እንደየአስፈላጊነቱ ማለት ነው። ስለዚህ ምሳሌ 2ን አሁን ብትመለከቱ we are playing football፣ ከዛ football is ሆነ። ስለዚህ are ወደ is ተቀየረ ማለት ነው። ያው ያንኑ ተመሳሳይ ጊዜ ለማመላከት ስለተፈለገ ነው ማለት ነው። ቢሆንም ግን የ football ቁጥር አንድ በመሆኑ የ we ቁጥር ደግሞ ብዙ በመሆኑ የተነሳ ለ we are ተጠቀምን፣ ለ football ደግሞ is ተጠቀምን ማለት ነው። Football is being played by us ሆነ ማለት ነው። ስለዚህ football እና we ወደ መጨረሻ ሄደ፣ football ወደ መጀመሪያ መጣ። ስለዚህ we ወደ መጨረሻ ሲሄድ by us ሆኖ ሄደ። ከዛ በመሀል ላይ football ብለን is አልን፣ ምክንያቱ ደግሞ football አንድ ስለሆነ። ከዛ being አስገባን continuous ስለሆነ፣ ከዛ played verb three ተጠቀምን። በዚህ መልኩ በቀላሉ ወደ continuous ቀየራችሁት ማለት ነው። Okay፣ ምሳሌ 3፣ we are playing with footballs, footballs are being played with by us። ስለዚህ footballs እዚህ ጋር ብዙ በመሆኑ ነው are ን የተጠቀማችሁት ማለት ነው። Football ቢሆን ኖሮ እንደቀደሙ፣ ስለዚህ እንደ ከዚህ ቀደሙ እንደ ምሳሌ 2 ማለት ነው is ተጠቀሙ ነበር። ግን እዚህ ጋር footballs ብዙ በመሆኑ ነው are ን የተጠቀማችሁት ማለት ነው። Okay፣ ምሳሌ 4፣ we are playing football, football is being played by us። ስለዚህ እዚህ ጋር are playing፣ ስለዚህ ምን አደረጋችሁ? Football አንድ ስለሆነ ወደ መጀመሪያ መጣችሁት። ከዛ በኋላ is አስገባችሁ ማለት ነው። Are ያልተጠቀማችሁበት ምክንያት football አንድ በመሆኑ ነው። ከዛ በኋላ በ verb to be ው እና በ verb three ው መካከል ደግሞ አዲስ ሌላ verb to be መጠቀም ይኖርባችኋል ከ tense ኡ አመላካች ውጪ። ስለዚህ being ጨመራችሁ ማለት ነው። ስለዚህ continuous አረፍተ ነገር ላይ being እየጨመራችሁ ነው የምትሄዱት ማለት ነው። ስለዚህ ing ያለው ግስ ካላችሁ active voice ላይ፣ passive voice ላይም being ን ትጠቀማላችሁ ማለት ነው ወደ passive ስትቀይሩ። ምሳሌ 5፣ we were playing with footballs, footballs were being played with by us። ስለዚህ እዚህ ጋር እንደምትመለከቱት ing ስላለ፣ ing ካለ ደግሞ በ verb to be ው እና በ verb three ው መካከል ሁልጊዜም ምን ጨምሩ ማለት ነው? Being ትጨምራላችሁ ማለት ነው። ከዛ በተረፈ እስካሁን ስትሰሩበት የነበረው መንገድ ነው የምትሰሩበት። ስለዚህ footballs ወደ መጀመሪያ መጣ፣ we ወደ መጨረሻ ሄደ፣ by us ሆኖ ከዛ በተረፈ ያሉት እንዳለ መሀል ላይ ይገባሉ ማለት ነው። Footballs ብዙ ስለሆነ were ትጠቀማላችሁ። ከዛ being played with by us ሆነ ማለት ነው። ምሳሌ 6፣ we will be playing football። ለዚህኛው አረፍተ ነገር በ will be እና በ played መካከል being ማስገባት ነው። ከዛ ውጪ እስካሁን ስትጠቀሙት የነበረውን ቀመር ነው የምትጠቀሙት ማለት ነው። ስለዚህ football ወደ መጀመሪያ ይመጣል፣ መጨረሻ ላይ ስለነበር active voice ላይ። እንደገና ደግሞ we ወደ መጨረሻ ይሄዳል ማለት ነው። Okay፣ ምሳሌ 7፣ we played with footballs። እዚህ ጋም footballs ወደ መጀመሪያ ይመጣል፣ we by us ሆኖ ወደ መጨረሻ ይሄዳል። ከዛ ውጪ played ስለሚል were played ተጠቅማችሁ፣ ይሄ በነገራችን ላይ የጽሁፍ ስህተት ነው። ስለዚህ ምሳሌ 7 እና ምሳሌ 8 መሆን ያለባቸው ምን tense ላይ ነው? እነዚህ past tense ላይ verb two ላይ መግባት የነበረባቸው ናቸው። ስለዚህ የስህተት ነው ማለት ነው። የአሰራሩ ስህተት አይደለም፣ ግን የገባበት ቦታ ነው ስህተት። Okay፣ ይህንን ካለን has እና have ን በመተካካት ልትጠቀሙ ትችላላችሁ። እንደገና was እና were ን በመተካካት ልትጠቀሙ ትችላላችሁ። እንደገና is፣ am፣ are ን በመተካካት ልትጠቀሙ ትችላላችሁ። ይህ የሆነበት ምክንያት ደግሞ ተመሳሳይ ጊዜን የሚያመላክቱ በመሆናቸውና የስማችሁ ወይም ደግሞ የተውላጠ ስማችሁ ብዛት ሊለያይ ስለሚችል ነው ማለት ነው። ስለዚህ የስማችሁን የተውላጠ ስማችሁ የስማችሁ ወይም የተውላጠ ስማችሁ ብዛት ሊለያይ ስለሚችል ወይ is ወይ am ወይም ደግሞ are ን ተመሳሳይ አረፍተ ነገር ውስጥ ልትጠቀሟቸው ትችላላችሁ ማለት ነው። ለምሳሌ we are playing football የሚለው ላይ football is being played by us፣ is ን መጠቀም የቻላችሁበት ምክንያት are እያለ ተመሳሳይ ጊዜ ለማመላከት ስለፈለጋችሁ እና ቢሆንም ግን football አንድ ስለሆነ ነው፣ we ደግሞ ብዙ ስለሆነ ነው ማለት ነው። ስለዚህ ከ football ቀጥሎ እናስገባው የምንችለው is ን በመሆኑ ነው ማለት ነው። ቀጣይ ላይ በምንገባ ጊዜ was እና were ንም በመተካካት ልትጠቀሙ ትችላላችሁ። ስለዚህ ከነሱ በፊት በመጣው ስም ላይ ተመስርተው ነው ማለት ነው was ን አሊያም ደግሞ were ልትጠቀሙ የምትችሉት። ከዚህ ቀደም የነገርኳችሁ is ን ወይ am ን ወይም ደግሞ are ልትጠቀሙ የምትችሉት ማለት ነው። ከነሱ በፊት የመጣው ስም ወይም ደግሞ ተውላጠ ስም ይወስነዋል። እዚህ ጋር ብትመለከቱ he was playing with footballs መሆን ያለበት። He was playing with footballs ቢሆን እዚህ ጋር ስለዚህ He was playing with footballs የሚለውን footballs were being played with by him ይሆናል ማለት ነው። ግን ማስተዋል ያለባችሁ ነገር፣ ዋነኛው ነገር ይሄንን ነው ልነግራችሁ የፈለግኩት። ስለዚህ footballs were ነው የተባለው፣ እንደገና ደግሞ he ደግሞ was ነው የተባለው። ስለዚህ he was ነው የተባለው። ይሄ በነገራችን ላይ grammatically incorrect ነው። እዚህ ጋር ing መኖር አለበት። እዚህ ጋር ደግሞ footballs were being ይኖራል ማለት ነው። ምክንያቱም ይሄ ing ስለነበረው ከዚህ ቀደም ያስተማርኳችሁ ነው። ለዛ being ይኖራል ማለት ነው እዚህ ጋር። Okay፣ ይህንን ካለን footballs were ነው የምትሉት፣ ይህ ደግሞ has ነው የምትሉት ማለት ነው። ተመሳሳይ ጊዜን ቢያመላክቱም ግን የተለያየ ቁጥር ላለው subject ወይም ደግሞ ስም የተለያየ ወይ ደግሞ was ን ወይም ደግሞ were ን፣ አንድ ከሆነ was ን፣ ብዙ ከሆነ ደግሞ were ን ትጠቀማላችሁ ማለት ነው። Has ና have ንም በመተካከል ልትጠቀሟቸው ትችላላችሁ። ተመሳሳይ ጊዜን የሚያመላክቱ ቢሆንም ግን ከነሱ በፊት ባለው ስም ወይም ደግሞ ተውላጠ ስም ብዛት ላይ የተመሰረተ ነው ማለት ነው። ብዙ ከሆነ have ን ትጠቀማላችሁ። ተውላጠ ስማችሁ ወይም ደግሞ ስማችሁ ከነሱ በፊት ያለው ስም ወይም ደግሞ ተውላጠ ስም አንድ ከሆነ ደግሞ has ን ትጠቀማላችሁ ማለት ነው። ስለዚህ ጋር እንደምትመለከቱት we have already played football የሚለው football has been played already by us ሆነ ማለት ነው። ስለዚህ ይሄ ምንድን ነው እዚህ ጋር የሆነው ነገር? ወደ passive በምትቀይሩ ጊዜ football አንድ በመሆኑ ነው has የተጠቀማችሁት። Even if we have ያለ ቢሆንም ማለት ነው። ስለዚህ we have ነበረ ግን football has ሆነ ወደ passive ሲቀየር ማለት ነው። Football has የሆነበት ምክንያት football አንድ በመሆኑ ነው። We have ደግሞ የሆነበት ምክንያት ደግሞ we ብዙ በመሆኑ ነው ማለት ነው። ስለዚህ አንድ አይነት ጊዜ ስለሚያመላክቱ በመተካካል ልትጠቀሟቸው ትችላላችሁ እንደየአስፈላጊነቱ ወይም ደግሞ እንደ ከነሱ በፊት እንዳለው ስም ብዛት ተመስርታችሁ ማለት ነው። Okay፣ በመቀጠል has ወይም ደግሞ have በሚኖራችሁ ጊዜ፣ has ወይም have ወይም ደግሞ had በሚኖራችሁ ጊዜ የምትጠቀሙት verb to be ምንድን ነው? Has ወይም ደግሞ have ወይም ደግሞ had በሚኖራችሁ ጊዜ የምትጠቀሙት verb to be been የምንለውን ነው ወደ passive በምትቀይሩ ጊዜ ማለት ነው። ስለዚህ he has already played football የሚለው football has been played already by him ይሆናል ማለት ነው። ስለዚህ በ has እና በ verb three ያችሁ መካከል been ታስገባላችሁ ማለት ነው። ወደ passive ስትቀይሩ ከዚህ ቀደም የነበረው structure እንደተጠበቀ ሆኖ፣ ማለትም football ወደ መጀመሪያ ሄደ፣ he ደግሞ ወደ መጨረሻ as agent ሆኖ ሄደ ማለት። ስለዚህ ድርጊት ፈጻሚው መጨረሻ ላይ ይገባል፣ ድርጊቱ የተፈጸመበት ደግሞ መጀመሪያ ላይ ይገባል ማለት ነው። ሁሉም passive አረፍተ ነገር ላይ የምትሰሩበት መንገድ ይህ ነው። We have already played football የምሳሌ ሁለት ነው። We have already played football የሚለው football has been played already by us ሆነ ማለት ነው። ስለዚህ እዚህ ጋር የሆነውም ነገር ተመሳሳይ ነው። ቢሆንም ግን have ን በ has ተካናት ወደ ታችኛው ወደ passive በምንገባ ጊዜ ምሳሌ ሁለት ላይ አስተውላችሁ ከሆነ። ስለዚህ ወደ has የቀየርንበት ምክንያት still ተመሳሳይ ጊዜን ቢያመላክቱ የተለያየ የ subject ቁጥር ወይም ደግሞ የተለያየ አረፍተ ነገሩ መጀመሪያ ላይ ያለው ስም ወይም ደግሞ ተውላጠ ስም የተለያየ ብዛት ስላለው ነው ማለት ነው። ስለዚህ we have ያልንበት ምክንያት we ብዙ ስለነበር ነው። Has ደግሞ የተጠቀምንበት ምክንያት football has ደግሞ ያልንበት ምክንያት ደግሞ football አንድ በመሆኑ ነው ማለት ነው። ከዛ በተረፈ ያደረጋችሁት ነገር ከዚህ ቀደም ስናደርግ የነበረውን ነው። Football ወደ አረፍተ ነገሩ መጀመሪያ ሄደ፣ we ደግሞ አረፍተ ነገሩ መጨረሻ ላይ ሄደ ማለት ነው። ልክ እንደምን ሆኖ እንደ agent ሆኖ፣ ከዛ ውጭ ደግሞ verb three መጠቀማችሁ እንዳለ ሆኖ have ን ወደ has ተካችሁት። ምክንያቱ ደግሞ football አንድ ስለሆነ፣ ከዛ ግን been ማስገባትን እንዳትረሱ ማለት ነው ወደ passive ስትቀይሩ። ምሳሌ ሶስት፣ we have already played with footballs። ስለዚህ እዚህ ጋር አሁን object ኣችሁ ብዙ በሚሆን ጊዜ ለማሳየት ስለፈለግኩ ነው። እዚህ ጋር footballs have been played with already by us ሆነ ማለት ነው። ስለዚህ እዚህ ጋር የሚያደርጋችሁት ነገር ምንድን ነው? Footballs ወደ መጀመሪያ መጣ፣ we ደግሞ as an agent ሆኖ አረፍተ ነገሩ መጨረሻ ላይ ገባ። ከዛ have been played ሆነ ማለት ነው። ስለዚህ have ብላችሁ been አስገባችሁ ማለት ነው። ከዛም verb three ተጠቅማችሁ ከዛ በፊት ከ agent ኣችሁ በፊት፣ ሁልጊዜም ከ agent ኣችሁ በፊት ማስገባት የምትፈልጉት መረጃ እንዳለ ካለ ከ agent ኣችሁ በፊት ነው የምታስገቡት። Agent ኡ ሁልጊዜም መጨረሻ ላይ ነው፣ ወይም የድርጊቱ ፈጻሚ ሁልጊዜም አረፍተ ነገሩ መጨረሻ ላይ ነው መግባት ያለበት ማለት ነው። ምሳሌ 4፣ He had already played football። ስለዚህ ይህ ምን ይሆናል ማለት ነው? Football had been played already by him። ስለዚህ ይህም ተመሳሳይ ነው። ቢሆንም ግን had ሲሆን had ን ለየትኛውም subject መጠቀም ስለምትችሉ ወይም ለየትኛውም ስምም ሆነ ተውላጠ ስም መጠቀም ስለምትችሉ እዚህ ጋር በቀላሉ የምታደርጉት ነገር been ን ታስገባላችሁ። ከዛ verb three ታስገባላችሁ። Agent ኣችሁን ወደ አረፍተ ነገሩ መጨረሻ ላይ ትወስዱታላችሁ። ይህ ማለት ድርጊት ፈጻሚውን አረፍተ ነገሩ መጀመሪያ ላይ የነበረውን active voice ላይ እሱን ወደ አረፍተ ነገሩ መጨረሻ ትወስዱታላችሁ። ከዛ በተረፈ football ን ወይም ደግሞ object ኣችሁን ወደ አረፍተ ነገሩ መጀመሪያ ላይ ታመጡታላችሁ ማለት ነው። Okay፣ ምሳሌ 5፣ We had already played with footballs። እንዴ የአረፍተ ነገሩ object ወይም ደግሞ ድርጊት የተፈጸመበት ብዙ ቢሆንስ ብላችሁ ከጠየቃችሁ ነው ይህንን ለማሳየት የፈለጉት። ስለዚህ footballs ሆነ። አሁንም ቢሆን had ን ራሱን የምትጠቀሙት ማለት ነው። ስለዚህ footballs had been played with already by us ሆነ ማለት ነው። Okay፣ ምሳሌ 6፣ We will have already played with footballs። እዚህ ጋር will ስ ቢኖር ብላችሁ ልትጠይቁ ትችላላችሁ። ለዛ will ም ቢኖር አሁንም have እስካለ ድረስ been ን መጠቀማችሁ አይቀርም ማለት ነው። ስለዚህ footballs will have been played with already by us ይሆናል ማለት ነው። Okay፣ will ለብቻው active አረፍተ ነገር ላይ will ለብቻው ካለ፣ will ለብቻው አለ ስል ምን ማለት ነው? Will ብሎ verb one ካላችሁ ማለት ነው። Will ብሎ verb one ካላችሁ ያን ጊዜ የምትጠቀሙት be የሚለውን verb to be ነው የምትጠቀሙት ማለት ነው። ስለዚህ active voice ላይ ምን ይሆናል? He will play football tomorrow የሚለው passive ሲሆን football will be played tomorrow by him ይሆናል ማለት ነው። ምሳሌ 2፣ We will play football tomorrow የሚለው passive ሲሆን football will be played tomorrow by us ይሆናል ማለት ነው። ስለዚህ football ን ወደ መጀመሪያ ያመጣችሁት አረፍተ ነገር መጀመሪያ፣ we ን ወደ እንደ agent አድርጋችሁ አረፍተ ነገር መጨረሻ ላይ ወሰዳችሁት። በ will እና በዋነኛው ግስ መካከል ደግሞ be ያስገባችሁ ጨረሳችሁ ማለት ነው። ስለዚህ ዋነኛውን ግሳችሁን verb three እስካደረጋችሁት ድረስ አጠናቃችኋል ማለት ነው ጥያቄውን መስራት። ከዛ በተረፈ ከ agent ኡ በፊት መረጃችሁን፣ ሌሎች መረጃዎች፣ ለምሳሌ ድርጊት የሚፈጸምበት ጊዜ እዚህ ጋር tomorrow ነው። ለዛ ያንን ጊዜውን ማስገባታችሁን እንዳትረሱ ማለት ነው። ማስገባት ያለባችሁን ተጨማሪ መረጃ ካለ፣ አረፍተ ነገሩ active voice ኡ ላይ የነበረ መረጃ ካለ፣ ከ subject፣ object እና ከ verb ውጪ እንደ adverb፣ ልክ እንደዚህ አይነት adverb of time፣ ያን ጊዜ ከ agent ኣችሁ በፊት ነው የምታስገቡት ወይም ከአረፍተ ነገሩ መጨረሻ ላይ ካለው የምታስገቡት ከድርጊቱ ፈጻሚው በፊት ነው ማለት ነው። ምሳሌ 3፣ active፣ We will play with footballs tomorrow። Passive ምን ይሆናል? Footballs will be played with tomorrow by us ይሆናል ማለት ነው። ስለዚህ እዚህ ጋር የምታደርጉት ነገር ምንድን ነው የሚሆነው? Subject ኣችሁ ወደ አረፍተ ነገሩ መጨረሻ ይመጣል። Object ኣችሁ ደግሞ ወደ አረፍተ ነገሩ መጀመሪያ ይመጣል። ከዛ በተረፈ will be played ትጠቀማላችሁ ማለት ነው። ስለዚህ ሁሉም ላይ የምታደርጉት ተመሳሳይ ነው ማለት ነው። ከዛ በተረፈ ስለዚህ የአረፍተ ነገራችሁ ድርጊት የተፈጸመበት አካል ብዙም ሆነ የአረፍተ ነገራችሁ ድርጊቱ የሚፈጽመው አካል አንድ ቢሆን will ካለ ሁልጊዜም be ን ተጠቀሙ። Will ደግሞ ምንም አይነት ለውጥ አይኖረውም ማለት ነው። ስለዚህ will be ብላችሁ played። ከዛ ውጭ አረፍተ ነገራችሁ መጨረሻ ላይ ያለው ድርጊት የተፈጸመበትን እሱን ወደ መጀመሪያ፣ አረፍተ ነገሩ መጀመሪያ ላይ ያለውን ደግሞ ወደ አረፍተ ነገሩ መጨረሻ ትወስዱታላችሁ። ከዛ ውጭ በመሀል ማስገባት የሚኖራችሁ verb to be በዚህ መልኩ ታስገባላችሁ ማለት ነው። ከዚህ በተረፈ ሁለት object በሚኖር ጊዜ ብላችሁ ልትጠይቁ ትችላላችሁ። ሁለት object በሚኖር ጊዜ ወደ passive voice ስትቀይሩ የምታደርጉት ነገር ምንድን ነው? ከ verb ኣችሁ ቀጥታ ቀጥሎ የሚገኘውን ምን ታደርጉታላችሁ? ከ verb ኣችሁ፣ verb ኣችሁን ካገኛችሁ ከ verb ኡ ቀጥሎ instantly የሚገኘውን ወደ አረፍተ ነገሩ መጀመሪያ ትወስዱታላችሁ። ከ verb ኡ ቀጥታ ከኋላ የሚገኘውን ደግሞ ወደ አረፍተ ነገሩ መጨረሻ ላይ ትወስዱታላችሁ። ከዛ በዚህ መልኩ ከ active ወደ passive ትቀይሩታላችሁ ማለት ነው። ምሳሌ፣ They ought to collect money for the church የሚለውን active አረፍተ ነገር ወደ passive ስቀይረው money ought to be collected for the church by them ይሆናል ማለት ነው። ስለዚህ ከ collect ጀርባ ያለው፣ ከ ought to collect ጀርባ ያለው they ነው። ስለዚህ they ን ወደ መጨረሻ አደረግነው፣ money ን ደግሞ ወደ መጀመሪያ ያመጣነው። ከዛ ውጪ ከ by them፣ by them ማለት they ወደ by them ተቀይሮ ነው ማለት ነው። ስለዚህ በዚህ መልኩ ማግኘት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ መቀየር ትችላላችሁ። Okay፣ ስለዚህ ከ active ወደ passive ስትቀይሩ የግሱን እና የአጋዥ ግሱን ቦታ ካገኛችሁ ከግሱ ቀጥሎ object፣ ከግሱ እና ከአጋዥ ግሱ በፊት ደግሞ subject ታገኛላችሁ። ስለዚህ በዚህ ተመስርታችሁ subject ን እና object ን ቦታ በማቀያየር መልሳችሁን ማግኘት ትችላላችሁ። በስተመጨረሻ ደግሞ ሁልጊዜም agent ን ወይም ደግሞ የድርጊት ፈጻሚውን ታስገባላችሁ ማለት ነው። ማጠቃለያ፣ ስላነበባችሁ አመሰግናለሁ። ከዚህ ቀደም ስለ tense ጥያቄዎች አሰራር የጻፍኩትን ታይተው የማይታወቁ ቀላሎች የ tense ኦቹ አሰራር ከነትግበራቸው የተሰኘውን መጽሐፍ በ YouTube ላይ የአብስራ ወንደሰን ብሎ search በማድረግ ወደ playlist የሚለውን በመጫን my books ን ተጭናችሁ ከጠቀማችሁ ተጭናችሁ ታገኙታላችሁ። ከጠቀማችሁ ለወዳጃችሁ አጋሩትና አግዙት። የአብስራ።
ግሶቹን በማየት ብቻ ወደ passive መቀየር ይቻላል? አዎን፣ እሱን ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር were watching ተሰጥቶናል። ስለዚህ were watching አለን። ስለዚህ ይሄኛው object ኣችን ነው፣ ይሄኛው ደግሞ subject ኣችን ነው። ለዛ እዚህ ጋር የምናደርገው ነገር ምንድን ነው? እዚህ ጋር የምናደርገው ነገር ምንድን ነው? Object ኣችን ወደ መጀመሪያ ይመጣል፣ subject ኣችን ደግሞ ወደ መጨረሻ ይሄዳል ማለት ነው። Subject ኣችን ወደ መጨረሻ ሲሄድ by us ሆኖ ይሄዳል። ግን እዚህ ጋር ተመልከቱ፣ movie ካላችሁ were እና was ን በመተካካት መጠቀም ትችላላችሁ። ስለዚህ were was ይሆናል። ምክንያቱ ደግሞ movie እንደሚያሳየው a አንዱ a ካለ ከአንድ ቃል በፊት a article ኡ የሚያሳየው አንድ እንደሆነ ነው። ሌላኛው ደግሞ movie በስተመጨረሻው s የለውም፣ ለዛ አንድ ነው ማለት ነው። ስለዚህ movie was፣ ከዛ ing ካላችሁ፣ ሁልጊዜም ing ያለው ግስ ካላችሁ እሱን በሱ ፈንታ continuous መሆኑን ለማሳየት being ትጠቀማላችሁ። ስለዚህ movie was being watched by us ይሆናል ማለት ነው። እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A ይሆናል ማለት ነው። ስለዚህ movie was being watched by us ሆነ ማለት ነው። ስለዚህ ing ካላችሁ being ተጠቀሙ። ከዛ ውጭ ግን ሁሉም passive ላይ verb three መጠቀማችሁ የማይቀር ነገር ነው ማለት ነው። እንደገና ደግሞ እዚህ ጋር were ካላችሁ ወይ was ወይ were ግዴታና ግዴታ ወደ passive በምትቀይሩ ጊዜ መኖር አለበት። ከዛ ውጪ ምክንያቱም ተመሳሳይ ጊዜን ስለሚያመላክቱ ማለት ነው። ከሁለት አንዱ መኖር ያለበት ያ ነው። በስተመጨረሻ ያው object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። በዚህ መልኩ ከ active ወደ passive መቀየር ትችላላችሁ ማለት ነው።
Was singing ካለ እንዴት ነው ወደ passive የምቀይረው ልትሉ ትችላላችሁ። Was singing ካለ የምትጠቀሙት ነገር ing በስተመጨረሻ ያለው ግስ ስላላችሁ being ከ was እና ከ verb three ው መካከል ታስገባላችሁ ማለት ወደ passive ስትቀይሩ object ኡን ወደ subject ቦታ፣ subject ኡን ደግሞ ወደ object ቦታ ማምጣቱ እንዳለ ሆኖ ማለት ነው። ስለዚህ ምን ይሆናል? Song አንድ ስለሆነ was being sung by her ይሆናል ማለት ነው። ስለዚህ song was being sung by her ሆነ ማለት ነው። ስለዚህ ing ካላችሁ being ያለውን ነው ወደ passive ስቀይሩ የምታስገቡት ማለት ነው። Has broken ካለ ወደ passive ስቀይሩ ምንድን ነው የምታደርጉት? Has broken ካለ ወደ passive ስቀይሩ የምታደርጉት ነገር has been broken ወይም ደግሞ have been broken እንዲሆን ማድረግ ነው። Has እና have የምትጠቀሙት የሚወሰነው እንደ object ኣችሁ ብዛት ነው። ስለዚህ object ወደ መጀመሪያ ይመጣል እንደ ሁልጊዜው፣ subject ደግሞ ወደ መጨረሻ ይሄዳል። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ ያደረጋችሁ the vase ወደ መጀመሪያ መጣ፣ he by him ሆኖ ወደ መጨረሻ ሄደ። ከዛ has እና broken ን ምንም አትቀይሯቸው፣ ምክንያቱ ደግሞ vase አንድ ስለሆነ has ትጠቀማላችሁ ማለት ነው።
ስለዚህ ከሱ ቀጥሎ ደግሞ ከ has ቀጥሎ been መጠቀም ብቻ ነው። ከዛ ውጪ ሌላው ነገር እንዳለ አንድ አይነት ነው ማለት ነው። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ A ነው እዚህ ጋር መልሳችሁ። Will have finished ካለኝ እንዴት ነው ወደ passive የምቀይረው ብላችሁ ልትጠይቁት ትችላላችሁ። ወደ passive የምትቀይሩት ከ have ቀጥሎ been ማስገባት ብቻ ነው የሚኖርባችሁ። ከዛ ውጭ object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። By them ሆኖ they ስለሆነ እዚህ ጋር by them ይሆናል፣ ወደ object pronoun ይቀየራል። ስለዚህ the work will have been finished by them ይሆናል ማለት ነው። Am reading የሚል አጋዥ ግስና ግስ ከተሰጣችሁ በዚህ ጊዜ እንዴት ነው ወደ passive የምትቀይሩት? በዚህ ጊዜ የምታደርጉት ነገር መጀመሪያ object ኣችሁን ወደ መጀመሪያ ታመጡታላችሁ፣ subject ኣችሁን ደግሞ ወደ መጨረሻ ትወስዱታላችሁ። Subject ኣችሁ ወደ መጨረሻ ስትወስዱት by me ሆኖ ይሄዳል። ምክንያቱም I ወደ object ሲቀየር by me ነው የሚሆነው። ስለዚህ I ወደ me ይቀየራል ማለት ነው። ስለዚህ a book is being read by me ይሆናል። ስለዚህ ing ያለው ግስ ካላችሁ በነገራችን ላይ ሁልጊዜም being ትጠቀማላችሁ ማለት ነው ወደ passive ስትቀይሩ። ስለዚህ ምንድነው being ን የምታስገቡት ከ is ወይም ከ am ወይም ደግሞ ከ are ቀጥሎ ነው ማለት ነው። ስለዚህ እዚህ ጋርም ያረኩት ልክ እንደዛ ነው። A book is being ከዛ verb three ትጠቀማላችሁ። በነገራችን ላይ የ read verb three ራሱ ራሱ ነው፣ በ spelling ኣቸው ተመሳሳይ ነው፣ ግን ያው read ይሆናል ማለት ነው። ስለዚህ a book is being read by me ይሆናል ማለት ነው። ስለዚህ A ነው መልሳችሁ ማለት ነው እዚህ ጋር።
ከ active ወደ passive እንዴት ትቀይራላችሁ?
ግሶቹን በማየት ብቻ ወደ passive መቀየር ይቻላል? አዎን፣ እሱን ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር were watching ተሰጥቶናል። ስለዚህ were watching አለን። ስለዚህ ይሄኛው object ኣችን ነው፣ ይሄኛው ደግሞ subject ኣችን ነው። ለዛ እዚህ ጋር የምናደርገው ነገር ምንድን ነው? እዚህ ጋር የምናደርገው ነገር ምንድን ነው? Object ኣችን ወደ መጀመሪያ ይመጣል፣ subject ኣችን ደግሞ ወደ መጨረሻ ይሄዳል ማለት ነው። Subject ኣችን ወደ መጨረሻ ሲሄድ by us ሆኖ ይሄዳል። ግን እዚህ ጋር ተመልከቱ፣ movie ካላችሁ were እና was ን በመተካካት መጠቀም ትችላላችሁ። ስለዚህ were was ይሆናል። ምክንያቱ ደግሞ movie እንደሚያሳየው a አንዱ a ካለ ከአንድ ቃል በፊት a article ኡ የሚያሳየው አንድ እንደሆነ ነው። ሌላኛው ደግሞ movie በስተመጨረሻው s የለውም፣ ለዛ አንድ ነው ማለት ነው። ስለዚህ movie was ከዛ ing ካላችሁ ሁልጊዜም ing ያለው ግስ ካላችሁ እሱን በሱ ፈንታ continuous መሆኑን ለማሳየት being ትጠቀማላችሁ። ስለዚህ movie was being watched by us ይሆናል ማለት ነው። እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A ይሆናል ማለት ነው። ስለዚህ movie was being watched by us ሆነ ማለት ነው። ስለዚህ ing ካላችሁ being ተጠቀሙ። ከዛ ውጭ ግን ሁሉም passive ላይ verb three መጠቀማችሁ የማይቀር ነገር ነው ማለት ነው። እንደገና ደግሞ እዚህ ጋር were ካላችሁ ወይ was ወይ were ግዴታና ግዴታ ወደ passive በምትቀይሩ ጊዜ መኖር አለበት። ከዛ ውጪ ምክንያቱም ተመሳሳይ ጊዜን ስለሚያመላክቱ ማለት ነው። ከሁለት አንዱ መኖር ያለበት ያ ነው። በስተመጨረሻ ያው object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። በዚህ መልኩ ከ active ወደ passive መቀየር ትችላላችሁ ማለት ነው። Were watching ከሆነ ግሳችሁ በዚህ ጊዜ የምትጠቀሙት ወደ passive ስትቀይሩ ምንድን ነው? ወደ passive ስትቀይሩ የምትጠቀሙት ምንድን ነው? Being ይኖራችኋል ማለት ነው። Being ታስገባላችሁ። ከዛ ውጪ were ይሁን was ይሁን ሁለቱም አንድ አይነት ጊዜን ስለሆነ የሚገልጹት በዚህ ጊዜ የምትጠቀሙት were ይሁን was ይሁን የሚወስነው object ኣችሁ ነው ማለት ነው። ምክንያቱም እሱ ወደ መጀመሪያ ስለሚመጣ፣ ስለዚህ movie ወደ መጀመሪያ ይመጣል። ከዛ we ደግሞ by us ሆኖ ወደ መጨረሻ ይሄዳል። ስለዚህ movie was being watched by us ይሆናል ማለት ነው። ስለዚህ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A ይሆናል ማለት ነው። ግሶቻችሁን ብቻ በማየት ከ active ወደ passive voice መቀየር ይቻላል? አዎ ይቻላል። እሱም ማሳያችሁ ይሆናል እዚህ present perfect tense ላይ። Okay፣ እዚህ ጋር የምታደርጉት ነገር ሁልጊዜም verb ኣችሁን ካገኛችሁ በኋላ እዚህ ጋር እንደምታዩት፣ ስለዚህ verb ኣችሁን ካገኛችሁ በኋላ ቀጥታ በስተመጨረሻ ያለው object ኡ ነው፣ መጀመሪያ ላይ ያለው ደግሞ subject ኡ ነው ማለት ነው። ስለዚህ የምታደርጉት ነገር እነሱን ቦታ ታቀያየራላችሁ ማለት ነው። ስለዚህ እነሱን ቦታ ስታቀያየሩ the assignments have been completed by us ይሆናል ማለት ነው።
No, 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 the assignment አንድ ነው። ለዛ has ትጠቀማላችሁ ማለት። ስለዚህ the assignment has been፣ በነገራችን ላይ has እና have ተመሳሳይ ጊዜ ነው የሚገልጹት፣ ግን ቢሆንም ከነሱ በፊት ባለው subject ወይም ደግሞ object ቁጥር ላይ የተመሰረቱ ናቸው። ስለዚህ the assignment አንድ ስለሆነ ነው has የተጠቀምኩት። ግን the assignments ብዙ ቢሆን ኖሮ have ነበር እጠቀም የነበረው ማለት ነው። Still ተመሳሳይ ጊዜን ማመላከት ስለምችል፣ ስለዚህ the assignment has been completed by us። ስለዚህ has ወይም ደግሞ have ካላችሁ ሁልጊዜ ወደ passive ስትቀይሩ been ተጠቀሙ ማለት ነው። ስለዚህ በነገራችን ላይ has እና have ን አልቀየርኳቸውም እዚህ ጋር ማለት ነው። ስለዚህ ምን ይሆናል ማለት ነው? The assignment has been completed by us የሚል ይሆናል ማለት ነው። Was singing ካለ እንዴት ነው ወደ passive የምቀይረው ልትሉ ትችላላችሁ። Was singing ካለ የምትጠቀሙት ነገር ing በስተመጨረሻ ያለው ግስ ስላላችሁ being ከ was እና ከ verb three ው መካከል ታስገባላችሁ ማለት ወደ passive ስትቀይሩ object ኡን ወደ subject ቦታ፣ subject ኡን ደግሞ ወደ object ቦታ ማምጣቱ እንዳለ ሆኖ ማለት ነው። ስለዚህ ምን ይሆናል? A song አንድ ስለሆነ was being sung by her ይሆናል ማለት ነው። ስለዚህ a song was being sung by her ሆነ ማለት ነው። ስለዚህ ing ካላችሁ being ያለውን ነው ወደ passive ስትቀይሩ የምታስገቡት ማለት ነው። Has broken ካለ ወደ passive ስትቀይሩ ምንድን ነው የምታደርጉት? Has broken ካለ ወደ passive ስትቀይሩ የምታደርጉት ነገር has been broken ወይም ደግሞ have been broken እንዲሆን ማድረግ ነው። Has እና have የምትጠቀሙት የሚወሰነው እንደ object ኣችሁ ብዛት ነው። ስለዚህ object ወደ መጀመሪያ ይመጣል እንደ ሁልጊዜው፣ subject ደግሞ ወደ መጨረሻ ይሄዳል። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ ያደረጋችሁ the vase ወደ መጀመሪያ መጣ፣ he by him ሆኖ ወደ መጨረሻ ሄደ። ከዛ has እና broken ን ምንም አትቀይሯቸው፣ ምክንያቱ ደግሞ vase አንድ ስለሆነ has ትጠቀማላችሁ ማለት ነው። ስለዚህ ከሱ ቀጥሎ ደግሞ ከ has ቀጥሎ been መጠቀም ብቻ ነው። ከዛ ውጪ ሌላው ነገር እንዳለ አንድ አይነት ነው ማለት ነው። ስለዚህ the vase has been broken by him ይሆናል ማለት ነው። ስለዚህ A ነው እዚህ ጋር መልሳችሁ። Will have finished ካለኝ እንዴት ነው ወደ passive የምቀይረው ብላችሁ ልትጠይቁት ትችላላችሁ። ወደ passive የምትቀይሩት ከ have ቀጥሎ been ማስገባት ብቻ ነው የሚኖርባችሁ። ከዛ ውጭ object ኣችሁ ወደ መጀመሪያ ይመጣል፣ subject ኣችሁ ወደ መጨረሻ ይሄዳል። By them ሆኖ they ስለሆነ እዚህ ጋር by them ይሆናል፣ ወደ object pronoun ይቀየራል። ስለዚህ the work will have been finished by them ይሆናል ማለት ነው። Am reading የሚል አጋዥ ግስና ግስ ከተሰጣችሁ በዚህ ጊዜ እንዴት ነው ወደ passive የምትቀይሩት? በዚህ ጊዜ የምታደርጉት ነገር መጀመሪያ object ኣችሁን ወደ መጀመሪያ ታመጡታላችሁ፣ subject ኣችሁን ደግሞ ወደ መጨረሻ ትወስዱታላችሁ። Subject ኣችሁ ወደ መጨረሻ ስትወስዱት by me ሆኖ ይሄዳል። ምክንያቱም I ወደ object ሲቀየር by me ነው የሚሆነው። ስለዚህ I ወደ me ይቀየራል ማለት ነው። ስለዚህ a book is being read by me ይሆናል። ስለዚህ ing ያለው ግስ ካላችሁ በነገራችን ላይ ሁልጊዜም being ትጠቀማላችሁ ማለት ነው ወደ passive ስትቀይሩ። ስለዚህ ምንድነው being ን የምታስገቡት ከ is ወይም ከ am ወይም ደግሞ ከ are ቀጥሎ ነው ማለት ነው። ስለዚህ እዚህ ጋርም ያረኩት ልክ እንደዛ ነው። A book is being ከዛ verb three ትጠቀማላችሁ። በነገራችን ላይ የ read verb three ራሱ ራሱ ነው፣ በ spelling ኣቸው ተመሳሳይ ነው፣ ግን ያው read ይሆናል ማለት ነው። ስለዚህ a book is being read by me ይሆናል ማለት ነው። ስለዚህ A ነው መልሳችሁ ማለት ነው እዚህ ጋር።
ግሱን በማየት ብቻ ከ active ወደ passive voice መቀየር ይቻላል ወይ? አዎን፣ እሱን ማሳያችሁ ይሆናል። አብራችሁን ቆዩ። እዚህ ጋር is going to ነው፣ is going to bake ነው ግሳችን ማለት ነው፣ ግሶቻችን ማለት ነው። ስለዚህ ምንድን ነው የምናደርገው እዚህ ጋር? መጀመሪያ object ኣችንን፣ ግሳችሁን ካገኛችሁ ሁልጊዜም object ኣችሁን ወደ መጀመሪያ ታመጡታላችሁ፣ subject ኣችሁ ደግሞ መጨረሻ ላይ እንደ agent ሆኖ ይሄዳል ማለት ነው። ስለዚህ እዚህ ጋር የሚሆነው ምንድን ነው? A cake ሞተር ግሳችሁን በማየት ብቻ ከ active ወደ passive voice መቀየር ይቻላል? አዎ። እዚህ ጋር የምታደርጉት ነገር is going to bake ነው ግሳችሁ። ስለዚህ እዚህ ጋር የምታደርጉት ነገር ኬክ ወደ መጀመሪያ ይመጣል። እንደገና ደግሞ she ወደ መጨረሻ ይሄዳል ማለት ነው። She ወደ መጨረሻ ሲሄድ ግን እንደ agent ሆኖ ነው የሚሄደው። ስለዚህ by her ይሆናል ማለት ነው። ስለዚህ እዚህ ጋር የሚሆነው ነገር ኬክ ብላችሁ ትጀምራላችሁ ከ object ኣችሁ፣ is going to be baked by her ይሆናል ማለት ነው። ስለዚህ be የጨመራችሁበት ምክንያት ምንድን ነው? ሁልጊዜም ማንኛውም አይነት future tense ን የሚያመላክት ከሆነ going to ካላችሁ፣ እንደገና will ካላችሁ ያን ጊዜ የምትጠቀሙት be ይሆናል ማለት ነው የምትጠቀሙት verb to be። ምክንያቱ ደግሞ ሁሉም passive አረፍተ ነገር ላይ verb to be መጠቀም ስላለባችሁ ማለት ነው። ግሶቹን ብቻ በማየት ወደ passive voice መቀየር ይቻላል ወይ? አዎን፣ ግሶቹን ብቻ በማየት ወደ passive voice መቀየር ትችላላችሁ። እሱን ላሳያችሁ። እዚህ ጋር ምንድነው will be eating ነው የተሰጣችሁ ግስ። ስለዚህ የምታደርጉት ነገር ከግሱ ቀጥሎ የሚመጣው ያው object ኣችሁ ነው። ለዛ object ኣችሁ ደግሞ ወደ passive ስትቀይሩ ወደ አረፍተ ነገሩ መጀመሪያ ታመጡታላችሁ ማለት ነው። ስለዚህ ሳንዱች ወደ አረፍተ ነገሩ መጀመሪያ ይመጣል። እንደገና ደግሞ he ወደ አረፍተ ነገሩ መጨረሻ ይሄዳል ማለት ነው። ስለዚህ he ወደ አረፍተ ነገሩ መጨረሻ ሲሄድ by him ሆኖ ይሄዳል። እንደገና ሳንዱች ደግሞ ያው ራሱ ነው፣ ምንም አይቀየርም ማለት ነው። ስለዚህ sandwich will be being eaten by him ይሆናል ማለት ነው። ስለዚህ እዚህ ጋር መልሳችሁ የሚሆነው A ነው ማለት ነው። ስለዚህ እዚህ ጋር የቀየርኩት ነገር ምንድነው? አንድ verb ኡን ወደ verb three ቀየርኩት። ሌላኛው ደግሞ ing ግስ ing ያለው ግስ መሆኑን ለማመላከት ወይም ደግሞ continuous መሆኑን ለማመላከት being ጨመርኩበት ከ verb three ው ጀርባ ማለት ነው። ለዛ እዚህ ጋር የምታዩት ነገር ያንን ነው ማለት ነው። ለዛ being ጨመርኩ፣ እንደገና ደግሞ verb three ተጠቀምኩ ማለት ነው። ስለዚህ በዚህ መልኩ sandwich will be being eaten by him የሆነበት ምክንያት ያ ነው ማለት ነው።